ሰንበትን ከኛ ከእሁድን በኢቢኤስ ጋር ጥሩ ጊዜ እያሳለፋችሁ ነው። ቡና እየጠጣን በርካታ ቁም ነገሮችን እናነሳለን። ዛሬ የምናነሳው ርዕስ ከሀገራችን ትልቅ ባህል እሴት ውስጥ አንዱ የሆነ ትልቅ ኃይል ያገኘንበት ምርቃት እናነሳለን። በዛ ውስጥ ሀገር፣ ትውልድ፣ መራቂ ትውልድ፣ የተመረቀ ትውልድ እንዴት መሆን ይቻላል? ዛሬ የምናወራበት ሀሳባችን ነው። እዚህ ትልቅ እንግዳ ይዤ መጥቻለሁኝ። ዶክተር በድሉ ዋቅጅራ ይባላሉ። ከ12 በላይ መጽሐፍትን ጽፈዋል። ከዛ በተጨማሪ የአዲስ አበባ ዩኒቨርሲቲ የቋንቋና ስነ ጽሁፍ መምህር ናቸው። በባህር ዳር ዩኒቨርሲቲ የቦርድ አባል ናቸው። እንዲሁ ደግሞ በኢትዮጵያ ብሮድካስት ባለስልጣንም የቦርድ አባል ናቸው። በርካታ ሀገራዊ ጉዳዮች ላይ በመሳተፍ፣ በመነጋገር፣ በመወያየት እናውቃቸዋለን። ብዙ ነው፣ ከብዙ ሰብሰብ አድርጌያለሁ። እንኳን በደህና መጡ።
እንኳን ደህና ቆየሽ።
በጣም አመሰግናለሁ እንግዳዬ ስለሆንክ፣ አክብረኸኝ ስለመጣህ በጣም አመሰግናለሁኝ። ለመነሻ ያህል ሀገር፣ ባህል፣ እሴት እና ዋና የሀገር ምሰሶዎች ምንድን ናቸው በሚል ሰፋ አድርገን እንጀምርና።
እሺ፣ ስለጋበዝሽኝ በጣም አመሰግናለሁ። ቡና ስለጋበዝሽኝ። ያው ብዙ ጊዜ ስለ ሀገር አወራለሁ። ሀገር ምንድን ነው በሚለው እንግዲህ እኔ ብዙ ጊዜ ሀገር ሰው ነው ወደሚለው አደላለሁ። ሰው ደግሞ ስትይ በግለሰብ ደረጃ ሳይሆን በማህበረሰብ ደረጃ ነው የሚሆነው። ወደ ማህበረሰብ ከሄድሽ ደግሞ ማህበረሰብ የራሱ የሆነ ማህበረሰብ የሚገነባበት ደንብ፣ ህግ፣ እሴት፣ value አለ። So ስለ ሀገር ስንናገር፣ ስለ ማህበረሰብ ስንናገር የነኛን value ዎች፣ እሴቶች ጤነኛ ሆኖ መቀጠል ነው። የነኛ እሴቶች መበላሸት ነው ሀገርን የሚያፈርሰው። ሀገር ፈረሰ የሚባለው ያው እንደምታየው መሬቱ ሲፈርስ አይደለም፣ society ው ማህበረሰቡ ሲፈርስ ነው። ብዙ ቦታ እንደምናየው እዚህ የመን ሀገር ፈረሰ፣ ሊቢያ ሀገር ፈረሰ፣ ሶማሊያ ሀገር ፈረሰ። ሰዎቹ ተበተኑ፣ እርስ በርስ ተጨራረሱ፣ እርስ በርስ ተገዳደሉ፣ ሌላ መጥቶ ገደላቸው፣ ሀገር ጥለው ተሰደዱ እንላለን። So ያ ማለት አንድ አድርጎ እንደ ማህበረሰብ የዛ ሀገር ዜጎች አድርጎ የሚይዛቸው ነገር ፈረሰ ማለት ነው። So ዋናው ለሀገር ሰው ላይ የሚመሰረት ነው። እንስሶችን በማህበር እኮ ይኖራሉ፣ በህብረት ይኖራሉ። በየጫካው ብትሄጂ ግን ያ ህብረት የተመሰረተበት value፣ ሀሳብ ላይ የተመሰረተ value የላቸውም፣ እሴት የላቸውም። ሰዎች ግን አላቸው። ያ ሲናድ ማህበረሰቡ ይናዳል። ስለዚህ እዛ ላይ ነው ሀገር focus የሚያደርገው ወይም መሰረት የሚያደርገው።
ይዘናቸው ከመጣነው ትልልቅ እሴቶቻችን እንደ ሀገር፣ በተለይ እንደ ኢትዮጵያ፣ ኢትዮጵያ የምትባልን ሀገር በብዙ እሴቶች የታጠረች እንደመሆኑ አንዱ ምርቃት ነው ብለህ ታምናለህ ወይ? ምናልባት ከየትኞቹ ዘርፍ ይመደባል ምርቃት?
ምርቃት ያው ሃይማኖታዊም ይዘት አለው። እኔ በሳይንሳዊ በሆነ መንገድም እንትን ብታየው ምርቃት የሚያመጣው ነገር አለ። መጀመሪያ ምንድን ነው ስትመረቂ የሚሰማሽ? እኔ አሁን የራሴን ህይወት መሰረት አድርጌ ልነግርሽ እችላለሁ።
እሺ።
ምርቃት ቃል ነው የምትሰሚው ስትመረቂ፣ ከዛ ሀሳብ ይሆናል። እየተደጋገምሽ ስትመረቂ ሀሳብ ይሆናል። ከዛ ያ ሀሳብ ወደ belief ወይም እምነት ይሄዳል፣ ታምኚበታለሽ እና ወደ action፣ በምንም ነገር ስትሄጂ ወደ ተግባር የሚለወጥ መጀመሪያ ሀሳብ ይሆንብሻል። ከዛ ታምኚበታለሽ፣ ከዛ action ይሆናል ወይም ተግባር ይሆናል። So ስትመረቂ፣ thank you እንግዲህ፣ ስትመረቂ የምትሰሚው ነገር አለ። ከዛ ያን ሀሳብሽ ውስጥ ይመጣል። ሀሳብ thought ወደ እምነት ይሄዳል። እያመንሽበት ከሄድሽ በኋላ ብቻ ነው አንድ ነገር የምትሰሪው። ለመነግሳት ታስቢያለሽ፣ ታምኚበታለሽ፣ ትሰሪዋለሽ ወደ action። ይሄ ነው process ኡ። So ምርቃትም ይሄን ነው የሚከተለው። አንዳንድ ሰዎች ሲመረቁ የተመረቀ ሰው ተመርቆ ያደገ ነው ይባላል። አየሽ፣ ይሄንን process አልፏል። እየተመረቀ ሲሰማው ሀሳብ ሆኖ አምኖበት አሁንም እሱ የሚያደርገው ነገር ከዚህ አልወጣም። በነገራችን ላይ ማህበረሰብ ምርቃትን የሚጠቀምበት ለሁለት ነገር ነው ብዬ አስባለሁ።
አንድም literature ላይም አልፎ አልፎ አለ። አንድም የሚፈልጋቸውን እሴቶች ማስተላለፊያ ነው። ፍቅር ይስጥህ፣ ህብረት ይስጣችሁ፣ ሰላም ይስጣችሁ ሲል ይሄ values እሱን ነው እንዲሰጥህ፣ ይሄ ነው ትልቁ value ዋጋ ያለው ነገር ነው እያለ እየነገረሽ እንጂ ተጋጩ ብሎ አይመርቅም። ይሄ እርግማን ነው። አየሽ፣ አይፈልገውም። የሚፈልገውን በዚህ ውስጥ እያመጣ ያስተምራል። የተረገመ ነው እኮ የሚባለው እንደዚሁ ነው። እየተረገመ በክፉ እየተረገመ እየተረገመ ያድግና ያንን realize ያደርገዋል። አየሽ፣ ሀሳቡ ይመጣል፣ ወደ belief ተረግሜያለሁ ብሎ ያምናል። የሚያደርገውም የተረገመ ሰው ስራ ነው። አየሽ፣ ያም በእርግማኑ እነኚህ process ኦች እነኚህ ነገሮች ናቸው የሚሄዱት፣ በውስጡ የሚሄዱት።
አዎ፣ ሳናውቀው ይመስለኛል ውስጣችን የሚሰርጸው በጎም ክፉም ነገር። ምናልባት ያን ያህል የምርቃትን ኃይል አውቀው ነበረ ቤተሰቦቻችን የሚመርቁን ብለህ ታምናለህ? ይህን ያህል ውጤት ያመጣ የሆነው የዛ ሰው ላይ ሀሳብ ሆኖበት ያንን ተመርቄያለሁ ብሎ የሚሄደውን ጉዞ ጀምሮበት ከዚያ ለስኬት ያበቃዋል ብለው ተነስተው ነው።
አዎ፣ ምክንያቱም በዛ ውስጥ ነው ያለፉት። አየሽ፣ ወደ እምነት ቅድም የምንላቸውን አልፈውበታል። ተመርቀን ነው እዚህ የደረስነው። በጣም ያምንበታል። ለመመረቅ የሚቸኩለውን ያህል የኛ society አይረግምም። እስቲ ተመልከች፣ አሁን ስታቅቢ እደግ፣ ትንሽ ስራ ስትሰሪ ሰፈር ውስጥ እደግ፣ ተባረክ ምናምን ይሉሻል። ትንንሽ ጥፋት ስታጠፊ ግን አይረግሙሽም። በጣም እንትን ሲል ነው ወደ እርግማኑ የምትሄጂው። ለምሳሌ አትክልት ብትነቂባቸው ወይም ደግሞ በወንጭፍ ጫጩት ብትገይባቸው ወይም ደግሞ እንትን አንዳንዱ በተሰጣም ሽሮ ዘግነሽ ስትሮጪ ይረግምሻል። ከልብ ግን አይደለም። ከልባቸው አልቅሰው የሚነግሩ አሉ። ትልልቅ ደግሞ ሲሆን ጡቴን ይዤ የረገምኩት የሚባል አለ። ይሄ የደረሰው ጥፋት severe ሲሆን ምርቃት የአውደ ዓመቶች፣ የበዓላት እንደዚህ ሲከበር ሲሰበሰብ even ቤተሰብ ምግብ ሲበላ መጀመሪያና መጨረሻ፣ በተለይ አውደ ዓመት ላይ መጨረሻ፣ በተለይ መጨረሻ ትመርቂያለሽ በተሰበሰቡበት። ይሄ እሴታቸውን ይሄ ጥሩን ነገር እንዲያመጡትን ማድረጊያ ነገር ነው። እዛ ውስጥ ስትገቢ አብረሽ ትመረቂያለሽ እና ምርቃት ወደ action መጨረሻ ላይ ወደ action ይለወጣል፣ ወደ ተግባር ይለወጣል። እምነት ይሆንና እነዛ ሰዎች ሲመርቁ እንትን ነው የሚያምኑበትን ነው። ካላመንሽበት እኮ አትመርቂም in the first place። ሌላው የምርቃት ጥቅም ምን መሰለሽ? ይህንን እንትኑን ከማድረግ ውጪ ሽልማት ነው። ጥሩ የሰራን ሰው እደግ እንደዚህ ይስጥህ ስትይው ለሰራበት ያልሰሩት ቁጭ ብሏል። ለሰራበት አንደኛ ሲወጣ እንደምሸልሚው ለምሳሌ አንድ አሮጊት ዘንቢል አንጠልጥለው በጀርባቸው አዝለው ሲመጡ ሮጦ የተቀበላቸውን ልጅ ለይተው እንደዚህ ድጋፍ ይስጥህ፣ እንደዚህ ሸክምህን ያቅልልልህ፣ እንደዚህ ሁን ሲሉት እየሸለሙት ነው። ከነኛም ነጥለው አየሽ፣ እንደ ሽልማትም reward ም encouragement ም ያገለግላል። ማለት reward እንደ ሽልማት ለማበረታታትም ያገለግላል ሽልማት።
አዎ፣ ልዩነት አለው ወይ? ብዙ ጊዜ አንተም ጠቀስ አድርገዋል። እንደ ቀላል ነው የምናየው። ድሮ ሲነግሩ እናት አባቶቻችን እንግዲህ ለመመረቅ በጣም ብዙ ርቀት ይሄዱ ነበረ። እግር ማጠብ፣ ጉልበት መሳም፣ ተሽቀዳድሞ በጎ ነገር ለማድረግ ያንን ምርቃት ትርጉም አለው ብሎ ከሚያምኑት ትልቅ እምነት ጋር ተያይዞ አሁን ግን እንደ ቀልድ እየታየ ነው እና ምናልባት የምርቃትን ዋጋ የሚያውቅ ትውልድና የምርቃት ትርጉም ያልገባው ትውልድ መካከል ያለው ትልቅ የህይወት ልዩነት ምንድን ነው?
አየሽ፣ የምርቃትን ዋጋ ያውቃል ስትይ በምርቃት ያምናል ማለትሽ ነው አይደለም? ቅድም ያልናቸውን እንትኖች አልፎ በምርቃት ያምናል። ስለዚህ ጥሩ ነገር መስራት እንዳለበት፣ የማህበረሰቡን እሴት ማክበር እንዳለበት ያምናል ማለት ነው። በምርቃት የሚመርቀው። ቅድም ከምን ጋር ብናያይዘው ጥሩ መሰለሽ? ቅድም መጀመሪያ ስለ ሀገር ስናወራ ሀገር በተለይ ወደፊት የሀገር ምሰሶ ወይም የወደፊት ሀገር ገንቢ የሚባል አለ። ምሰሶ የሚሆነው ህፃናት ናቸው እና students ናቸው፣ youth ወጣቶች ናቸው። So ይሄ እሱ ላይ አሁን አንዳንድ ጊዜ እዚህ ትውልድ ውስጥ የተለያየ እድሜ ክልል ውስጥ ያሉ አሉ። ጎልማሶች አለን፣ ሽማግሌዎች አሉ፣ ወጣቶች አሉ፣ ህፃናት አሉ። የወደፊቱን ሀገር ጥሩ ማድረግ ካለብሽ ወጣቶቹ ላይ ነው መስራት ያለብሽ። ወጣቶቹ ላይ ዛሬ የምትሰሪው ስራ የነገውን ይናገራል። አየሽ፣ በእኛ ጊዜ የሚደረገውን ነገር ለምሳሌ እኔ ትምህርት ቤት ሆኜ ሻይ ቤት ስገባ አይቶኝ አንድ መምህር ክፍል ውስጥ ጠርቶ ገርፎኛል። ሻይ ቤት ገባ ብሎ። ሻይ ቤት መግባት የዱርዬ ስራ ነው። ከዛ ደግሞ አያልቅም፣ ክፍል አያልቅም። ትንሽ ከተማ ስለሆነ አሰላ ለአባቴ ነግረዋል ሲያገኙ ሻይ ቤት ገባ ልጅ፣ ቤት ደግሞ ትገረፊያለሽ። አየሽ፣ ሁሉም ይሄ value ዎቹን ለመጠበቅ የሚያደርጋቸው ነገሮች አሉ። ዛሬ እኮ ትምህርት ቤት ደግሞ ሰፈር ውስጥ ስታጠፊ ስትገኝ የሰፈሩ ቀጪ ማንም ይቀጣሻል። የሌላ ሰው አባት ዛሬ ይደረጋል ወይ? አሁን ይሄ okay somehow መሻሻል አለበት ልትይ ትችያለሽ አንዳንዴ በዙ ነገሮች ላይ። ነገር ግን አሁን ልጆቻችን ዛሬ በከፊል የምናየው፣ ዛሬ በእድሜ ለይተሽ ከፍ ያለው ከ30 ዓመት በታች ያደረገው፣ አሁን ቲክቶኩን ስታይ፣ የሚደረገውን ነገር ስታይ፣ በታች ያለውን ስታዩ ይሄ የሚያስፈራሽ ነገር እየመጣ ነው። የሚያስፈራ ማለት ነው። እዚህ ላይ ካልሰራሽ ወደፊት እስከ 20 ዓመት በኋላ፣ ወደፊት ከ10 ዓመት በኋላ ምንድን ነው የሚመጣ? ማህበረሰብን ተቋማት protect ማድረግ አለባቸው፣ መጠበቅ አለባቸው። መንግስት መጠበቅ አለበት። የወደፊቱ የሀገራችን ምሰሶ፣ pillar of the nation የምንላቸውን ልጆች ከዚህ መጠበቅ አለብን። አሁን ምርቃቱን በሰላም ያውልህ፣ እንደዚህ ያድርግልህ፣ አዝመራ ይባረክ፣ ፍቅር ይስጥህ፣
የረገጥከው ይለምልም፣ ከክፉ ይጠብቅ፣ በቀኝ ያውልህ።
ይለምልም ምናምን የሚባልበት ጠርቶ አሁን የማህበረሰቡን ወግ ስፈር፣ ሳትሰራ ገንዘብ ታገኛለህ።
አሁን ትልቅ ነው።
ይሄ ዲስኩር ወጣ። ምርቃቱና እርግማኑ ቤት በኩል ነው የሚሰማው። በዚህ ውስጥ የሚመጣ ልጅ ትልልቆቹ እንኳን ቢመርቁት ለዛ የሚበቃ አይደለም። ያንን value አይሰጠውም፣ value አይሰጠውም። አሁን ቲክቶክ ተናግሮ፣ ቲክቶክ ላይ ወይም ዩቲዩብ ላይ አንድ ነገር ተናግሮ reward ኡ ምንድን ነው መሰለሽ? ገንዘብ ነው። በዩቲዩብ ታገኛለሽ። ስለዚህ ያን እስካገኘ ድረስ ይሄ መናድ አይሰራ አይደለም። ጥሩ ጥሩ ነገር የሚሰሩ ነገር ዘመን በፈጠረው platform መጠቀም ጥሩ ነው። ነገር ግን ማህበረሰብን እያፈረሽ አይደለም። ደግሞ የሚያስፈራው ከትምህርት ስርዓታችንም ጋር እያያዛል። የነዚህ አንድ ጥሩ ከሚያስተምር ልጅ ይልቅ የነዚህ ሰዎች ተከታዮች ወጣቶች መብዛታቸውን ስታይ ያስፈራሻል። ትምህርቱ ባዶ ነው ማለት ነው። ወጣቱን empower ማድረግ ያስፈልጋል። ጊዜውን የሚያሳልፍበት ቦታ በደንብ በስፖርት እንደዚህ ማድረግ ቅንጦት ሊመስል ይችላል። Of course ማስተማር ያስፈልጋል። ማስተማር፣ education። በቀደም ፊሊፒን ውስጥ አይተሽ ይሆን? Social media ላይ እንትን ቢቢሲ ላይ ነው ያየሁት። በጣም እንትን ፈተና ሲፈተኑ እዚህ ድረስ የሚደርስ
እንደ ጭንብል አይነት እንዲገብቶ።
በቃ እንዲህ እንዲህ እንዳይ፣ እንዲህ ብቻ እንዳይ ማለት ነው። በቃ አየሽ የት እንደደረሰ ይሄ እንትኑ። So እዛ ሳንደርስ ማስተማር አለብኝ ከልጅነት። አሉ እኮ ጥሩ ጥሩ ቤተሰቦች፣ አሁን ስገቢም አዋቂ የሚያከብሩ፣ ጉልበት የሚስሙ ምናምን ልጆች ያሏቸው እኮ ቤተሰቦች አሉ። አሁንም by the way
ምን ልንሆን ይገባል? ከራስስ የሚሰራ ነገር ምንድን ነው? ምናልባት ከራሳችን ጋር የሚመረቅ ትውልድ ለመሆን የምንሰራቸው ነገሮች ያንን ያሸንፉት ይሆን? ምን ማድረግ አለብን በግላችን?
መቼም በሀገር ላይ እጅ መስጠት አትችይም። በልጅሽ ላይ ተስፋ ልትቆርጪ አትችይም። እስከ መጨረሻው ትሰሪያለሽ እና ትምህርቱ ላይ አሁን የተጀመረው መንገድ አለ። ችግር እየገጠመው በችግር ውስጥም ቢሆን ተሰርቷል። እሱን መቀጠል ያስፈልጋል እና አሁን መሀል ላይ ነው የሰራሽው፣ 12 grade መሀል ላይ ነው። ግን curriculum ኡ ላይ መሰራት አለበት። እታች ወርደሽ ልጆቹ ላይ መሰራት አለበት። የሚገደቡ ነገሮች ካሉ መገደብ አለበት። አንዳንድ ጊዜ ይሄ የመጣውን ዘመን አመጣሹን ደግሞ ነገር ለበጎ መጠቀምና attractive የሆኑ ነገሮች አድርጎ ለመቀነስ ጉዳቱን አለበት። ማለት መጀመሪያ ያለማወቅሽን መግፈፍ፣ ከዛ Enlightened ስትሆኚ፣ እውቀት ሲኖርሽ ከዛ ወደ ስልጣኔ ትሄጃለሽ። መሀል ላይ ያለውን እንትን ሳያረግ በቲክቶክ ይመጣና ሰለጠንኩ ይልና ከዛ በኋላ አየሽ እውቀቱ ዘሎታል። እዚህ ጋር ስለዘለለው ታዋቂ ሲሆን ይሄን ያህል ጫማ አለኝ፣ ይሄን ያህል እንትን፣ ይሄን ያህል ህግ ስበሩ ይላል። እውቀቱ የለማ፣ አየሽ ዘሎታል። ለመሰልጠን መጀመሪያ ማወቅ ያስፈልጋል። ጥቅሙን ማወቅ ያስፈልጋል። አሁን ትልቁ እንትን በየ social media ው ሄደሽ ስታደርጊ ይህንን ገደል ዝም ብሎ የዘለሉ ናቸው ተመልሰው እዚሁ። ስለዚህ generation ኑም ይህን እንዳይዘል ማድረግ ያስፈልጋል። እንዳይዘል መጀመሪያ አሁን ይሄ መሰልጠን ሰለጠነ የሚባለው አሁን እውቀት ነው መጀመሪያ የሚመጣው። ፌስቡክ ላይ ቲክቶክ ላይ ምናምን ከማለት በፊት ማወቅ፣ ስለዛ የሚያመጣውን ጉዳቱን ማወቅ፣ ጥቅሙን ማወቅ፣ ቤተሰብ ለልጆቹ ማስረዳት፣ በደንብ በስርዓት ካስረዳሻቸው ከዛ በኋላ ያውቁታል። Advantage ኡን ያውቁታል፣ disadvantage ኡን ያውቁታል። በጥሩ ይጠቀሙበታል። በመጥፎ በጥሩ ነገር እኮ ሚሊየን ተከታይ ኖሯቸው ብዙ ገንዘብ የሚያገኙ አሉ፣ አይደለም እንዴ? ዝም ብሎ ደግሞ ቅድም እንዳልኩሽ አይነት አለ። So ያ ነው ችግሩ። መጀመሪያ እውቀት ይቀድማል እና ለልጆቻችን እውቀት መስጠት አለብን። ምንም ተስፋ መቁረጥ አያስፈልግም። ምንድን ነው የሚሻለው ስትይ በእውቀት መስራት፣ በባለሙያ መስራት፣ በሚያውቅ ሰው መስራት። So ይሄንን በተለይ ትምህርቱንና የህፃናት የሀገር ግንባታውን ለባለሙያዎች ለአዋቂዎች ሰጥቶ የሰከነ ስራ፣ እውቀት ላይ የተመሰረተ ስራ፣ ተስፋ ባለመቁረጥ። By the way በ2 ዓመት በ3 ዓመት የሚመለስ አይደለም። Generation ላይ መስራት በ20 ዓመት የተበላሸውን ነገር በ20 ዓመት ካስተካከልነው ጥሩ ነው። እያንዳንዱ ሙያ ባለሙያ የሚጠይቀው፣ እውቀት የሚጠይቀው ሴክተር ወይም መስሪያ ቤት፣ ተቋም በባለሙያ ሲመራ በተቀናጀ መልክ፣ አንዱ ሚዲያው ትምህርት ቤት የሚሰራው ሚዲያው ሳያፈርስ ለሚዲያው ፖሊሲ ተበጅቶለት በደንብ regulate አድርገሽ ከሰራሽ ሁሉም ያለፈበት ነው። ይህን ውጥንቅጥ ማስተካከል ይቻላል።
መልካም። እንደው በመጨረሻ ማንሳት የምወደው ምንድነው፣ ልጆችን በጣም በብዙ ዲሲፕሊን የተመረቁ መልካም የሚሰሩ አድርጎ ለማሳደግ ያውም በውጭው ዓለም ላይ ያደጉ እንኳን ብዙ እንደምትቀርጻቸው ሰማሁኝና ከአንተ ተሞክሮ እኔም እናት ስለሆንኩ ሌሎቻችንም ደግሞ በእነዚህ ሁሉ ነገር ውስጥም የሚመረቅ የሚመርቅ ትውልድ ማፍራት ይቻላል የሚለውን ሀሳብ ከእሱ እናንሳና እናጠቃል።
ይቻላል። አንደኛ ማቅረብ አለብሽ ልጆችሽን። አንቺ የምትሰሪውን ነው የሚመለከቱት ልጆች። አንቺ የምትሰሪውን ነው የሚመለከቱት፣ የምታረጊውን ነው የሚመለከቱት። ለምሳሌ ቤት ውስጥ ስልክ የሚይዙበት እድሜ፣ የኔ ልጆች ለምሳሌ አሁን የቤት ራስን experience ስላልሽኝ በ13 ዓመታቸው ነው ስልክ የያዙት እና ሁለተኛውም 13 ሲሞላት ነው የያዘችው። አሁን 24 ነው ያለ። ሶስተኛውን አሁን 11 ነው፣ ስልክ የለው። ሁለት እሱ አምኖ ተቀብሎ 2 ዓመት ይቀረኛል ይላል። አንድ ዓመት ሲጨምር በደስታ ነው የሚቀረውን እያሰበ፣ 13 ምንም ንቅንቅ እንደማይል ያውቃል። 2 ዓመት ይቀረኛል ብሎ ደስ ይለዋል። ዓመቱ 11 ሲሆነው እንጂ አሁን ሊያዝ የሚል ነገር የለም። ለምሳሌ ፌስቡክ እና እንትን በጣም ኢንተርኔት ይጠቀማሉ ልጆች። ውጪ እኔ ትምህርት ላይ ያለፉ ነው የተወለዱት። በጣም ይጠቀማሉ። ለጥሩ ነገር ነው የሚቀመጡ፣ ትምህርት ለመፈለግ ነው የሚቀመጡ።
ትቆጣጠረዋለህ እሱንም።
አዎ፣ እኔ by the way ውጪ ምንድን ነው ኢንተርኔት ላይ መጠቀም ሲጀምሩ ገና ህፃኑ ነው ያስተምሯቸዋል። ትምህርት ቤት ውስጥ ኮምፒውተር ላይ ሲሰሩ የሚገቡበትን website ቢሮ ሪፖርት ያደርጋል። ከትምህርቱ ውጪ መጥፎ ቦታ ከገቡ ቢሮ ያለው ሰው ያየውና ለወላጅ ይልካል፣ ጠርቶ ይጠይቃቸዋል። ከዛ ስለዚህ ለምን መጠቀም እንዳለባቸው ያውቃሉ። አሁን በፌስቡክ እና በእንትን እኔ ልጆቼ ፌስቡክ ይጠቀማሉ፣ ቲክቶክ እና ሌላ ነገር የለም። በዛ ስገቢ 6 ወር 7 ወር ነው post እንኳን የምታየው እና ብዙ ጊዜያቸውን አያጠፉበትም። ግን ለምሳሌ ትንሿ የኮምፒውተር ባለሙያ ነች። Cyber security programming ምናምን ላይ ነው የምትሰራው። ግን እንትኑ ነው shape እንዳረግሻቸው ነው። ስለዚህ ይቻላል፣ መቆጣጠር ያስፈልጋል።
ልጆችሽን አትለቂም። እኔ ለምሳሌ አሁን እንዳው ሚስጥር ነው እንጂ በሳምንት በ15 ቀን አንዳንዴ ቦርሳ እንደዚህ አዝለው የሚሄዱት የለም፣ በሙሉ ቦርሳውን እንግዲህ አሁን ይህን ካዩ ሊሰሙ ይችላሉ። አውጥቼ ስድስተኛ አምስተኛ ክፍል ሆነ ቦርሳቸውን አያለሁ። ደብተራቸውን ለአንዳንድ ጊዜ ትዝ ይልሽ ስንማር ደብተራችንን እዚህ ጋር cover ኡ ላይ ጽፈን ለጓደኛ እናሳያለን። እንዲህ ጽፈን አስተማሪ እያስተማረ አለ። ምንድን ነው የሚጽፉት ነገር አለ ወይ? ወረቀታቸውን የሚለዋወጡት ነገር አያውቁም እነሱ። መልሼ ለምሳሌ ባገኝ ምንድን ነው የማደርገው? እመልስና ቦታው ያንን issue አነሳዋለሁ። ሌላ ቦታ ሌላ ቀን አነሳና ስለዛ issue እናወራለን። ለጥሩ ነገር privacy ያቸውን ለጥሩ ነገር ነው የምትገዢው። አንድ ምሳሌ ልንገርሽ።
እሺ፣ ልድገም እንዴ ዶክተር ቡና?
እሺ። ልጆቼ ላይ እንትን ከ7 ዓመት ጀምሮ ልደት ሲጠራ ያድራሉ። ልጆቹ ያሄዱና ያድራሉ። አሁን sleep over party የሚሉት አለ እና እኛ ሀገር 18 ዓመት እስኪሞላው ድረስ አንድ ወንድም ሆነ ሴት ውጪ ማደር አትችልም። የልጆች መጀመሪያ ትልቋ እንዴት ይሆናል አለች።
የባህል ልዩነት አለ እንግዲህ። እሺ።
4 ሰዓት ነው የምትመጪው። 4 ሰዓት፣ 4 ሰዓት 10 ደቂቃ ከጎደለ የሄዱበት ቤት drive አድርጎ ያመጣቸዋል። ሲመልሷቸው 10 ደቂቃ ደግሞ ፈረንጅ የነገርሽውን ያውቃል። 10 ደቂቃ ካለፈ ይደውላሉ። እየመጣን ነው፣ እያመጣኋት ነው። Sorry 10 ደቂቃ አሳለፍን። እዛ ፓርቲው ላይ አይ እንግዲህ እሷ ሊሊ ከኢትዮጵያ ነው የመጣችው ልትሄድ ነው። በእነሱ ባህል አይታደርም። ይሄን ተቀብለውታል። ልጆቹም ተቀበሉት። አንድ ጊዜ በሆነ ትንሿ ልጅ በሆነ ነገር ከእናቷ ጋር ተጨቃጨቀችና እኔ ቁጭ ብዬ የነበብኩ ነው። "This is Norway" አለቻት፣ እናቷ ማለት ነው። ማን ያለው አለች። እና ሁለቱ ሲሟገቱ ነው የምልሽ። ከዛ ይኸውልሽ yeah, that is Norway አለቻት፣ በመስኮት outside እያሳየች ማለት ነው። ከበሩ ወዲህ ይሄ ቤት ኢትዮጵያ ነው፣ የሚተዳደረው በኢትዮጵያ ሕግ ነው። ኖርዌይ ከበሩ ውጭ ያለው ነው። ስለዚህ ቤት ውስጥ ኢትዮጵያ ነው ሕጉ፣ culture ኡ ምኑ ምኑ። አሁን በተቃራኒው ገልብጪው፣ ውጭው ኢትዮጵያ ሆኖ ቤቱ አሜሪካ ያለ መዓት ቤት አለ አዲስ አበባ። ወይም ደግሞ እንደ አሜሪካ በዛ ህግ አይተዳደርም።
ትክክል።
አይተዳደርም። እና ለልጆች የምትሰጪው ነገር እንትን ማለት አለበት። እኔ አንድ ሌላ እንትን ልጥቀስልሽ። አንድ ጊዜ አንድ ሰው ልጠይቅ ሄድኩ፣ ታሞ እግሩ ተሰብሮ። PhD የያዘ ሰው ነው። እና ልጆቹ ቴሌቪዥን ያያሉ፣ ፊልም፣ እኛ እናጫውተዋለን ሰውየው። ከዛ ትልቁ ልጁ እሽ ይላል እየዞረ ወደ እኛ ማለት ነው። እኛን ዝም በሉ ቲቪ እያየን፣ በሳምንት አንድ ቀን የሚመጣ ቲቪ ነው አሉ ፕሮግራም፣ እሽ ይላል።
ጭራሽ።
ድምፃችሁን ቁጭ ዝቅ አድርጉ ባባ ይላል አባቱ ማለት ነው። ከዛ አባትየው ትንሽ ድምፃችሁን ዝቅ አድርጉለት አለን። እኛ ፊልም እያየ ነው። ተነስተን ወጣን። ተመልከች፣ አሁን ይሄ በልጁ ነው ወይ የምትፈርጂው? እኛ ባደግባቸው እኛ ስናድግ ትልቅ ሰው አንኳኩቶ ሲገባ በሙሉ ወደ ጓዳ ነው የምትገቢው።
ጓዳ።
ቢዝነስ የለሽም። በየክፍሉ ነው የሚቀመጠው። አሁንስ በየክፍሉ አለው ልጁ። ያኔ እኛ ጓዳ ውስጥ ያለው ሳሎን ነው የሚተኛው። አንድ መኝታ ክፍል ለእናትና አባታችን አለ። ከዛ ዕቃ ክፍል ነው። እኛ ወጥተን ወደ ዕቃ ክፍል ወይ ውጭ ነው የምትሆኝ።
በጣም።
አየሽ፣ ይሄ ወጣቱ ላይ ማለት ከቤት በምታገኙ by the way ትምህርት informal ም formal መደበኛና ኢመደበኛ አለ። መደበኛውን ከትምህርት ቤት ይገኛል። ኢመደበኛው መጀመሪያ ከቤት ቀጥሎ ከማህበረሰብ ከሚዲያ እያለ ነው የሚሄደው። እነኚህን በሙሉ አስተባብሮ ነው መስራት የሚያስፈልገው መቅዲ፣ ውጤት ለማምጣት እንጂ አንቺ ቤትሽ ስትሰሪ ትምህርት ቤት እየናደብሽ ወይም ሚዲያው እየናደብሽ አይደለም።
ትክክል።
በዛ እንደከዛ ከተሰራ I think it's possible።
ይቻላል ብዬ አምናለሁ።
አዎ፣ በጣም እጅግ አድርጌ ነው የማመሰግነው ዶክተር። ያው ሰፋ ያለ ጊዜ ወስደን ብንነጋገርበት ትልቅ ሀሳብ ነው። ሰብሰብ ለማድረግ ከደቂቃችን አንጻር ተገደን ነው። በድጋሚ እዚህ ድረስ ስለመጣ፣ እንደናንተ አይነት እንግዲህ ትውልድን ለመገንባት የቆሙ ሰዎች እንዳሉ ስናስብ ደግሞ የነገዋን ኢትዮጵያ መስታወቷን ደግሞ ብሩህ የሚያደርጉ ሰዎች እንዳሉ እናምናለን። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበሽኝ፣ ስለ ቡናሽ፣ ቆንጆ ቡና ነው።
አመሰግናለሁ።
ይህንን ሀሳብ ያው ጊዜው የሚፈልገው ሀሳብ ነው ስላነሳ ነው። በጣም አመሰግናለሁ።
በጣም እናመሰግናለን። ቀጣይ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። በድጋሚ መልካም ጊዜ። እቺ ፋንዲሻ ትን እንዳትል ብዬ ነው እንጂ ትበላለች።
እኔ ደግሞ ጌጥ መስሎኝ ነበር።
Artificial መሰለ።